ሶስታችንም የመጣ ነው ከዛው ከኤርትራ ተፈናቅለን ነው። ተፈናቅለን እንደመጣን ያው አንድ ላይ መጠለያ ውስጥ ነው ማለት ነው።
ኣሚነ ዘይፈልጥ፣ ኣሚነ ዘይፈልጥ ሎሚ ጉድ ጌርካኒ፣ ጽንዕቲ እየ ነይረ፣ እንታይ የጢምካኒ? ሓጎሰይ ሓጎስካ፣ ሓዘነይ ሓዘንካ። ብጸባይ ከልብኻ ብጣዕሚ ሃሪፈ።
ከሁለት ጓደኞቿ ጋር በመሆን Three Flowers የተሰኘ አልበም ከሰራች በኋላ ታዋቂነትን አግኝታ ነበር። በኋላም በርከት ያሉ ስራዎች ለሙዚቃ አፍቃሪያን አድርሳለች። ላለፉት 15 ዓመታት ግን ምንም አይነት የሙዚቃ ስራ አልሰራችም። ሰላማዊት ጌታቸው።
የተወለድኩት አስመራ ነው። ቃኘው ስቴሽን የሚባል ካምፕ ውስጥ ነው የተወለድኩት እና ልጅነቴ በጣም አሪፍ ነው። አባዮሽ ብዬ እንደፈለኩ ተጫውቼ ነው ያደግኩት። በጣም ደስ የሚል ነገር ነበረ። ካምፕ ውስጥ ሳድግ ልክ እንደ ቤተሰብ እንዲህ እንደ ጎረቤት ምናምን ሳይሆን ያደግኩበት ካምፕ ውስጥ ሁሉም እናቶቼ ነው የሚመስሉኝ የነበረው። እዚህ እናቴ ከሌለች እዛ ቤት ገብተን እንበላለን አሉ፣ አብሮ አደጎቼም አሉ። አሁን ድረስ እንደ ወንድምና እህት ነው የምንተያየው። ቃኘው ስቴሽን የሚባለው ካምፕ አሜሪካኖች የሰሩት ካምፕ ውስጥ ነው። ሁሉም ነገር አግኝተን ያደግነው እዛ ውስጥ እና ጎረቤት ምናምን የሚባል ጓደኛ ምናምን የሚባል ነገር አይታወቅም። ወንድሞቼ ነው የሚመስሉኝ፣ እህቶቼ ነው የሚመስሉኝ እና እንደዚህ አይነት ቦታ ውስጥ ነው ያደግኩት።
ኤርትራ ነጻነት ማግኘቷን ተከትሎ ሰላማዊት በ1980ዎቹ መጀመሪያ ወደ ኢትዮጵያ ገባች። ወደ አዲስ አበባ ከተማ እንደገባች መጠለያ ውስጥ ሆና ነበር ሙዚቃን የጀመረችው።
በ1983 ተፈናቅለን መጣን። አሁን ደግሞ ያለንበት ያው በመጠለያ ውስጥ ማለት ነው።
የት አካባቢ ማለት ነው መጠለያ?
መጠለያ ወረዳ 16 ቀበሌ 04 የሆነ የቀበሌ ግቢ ውስጥ ማለት ነው። እና እዛው ተጠልለን ማለት ነው።
እና 10 ዓመት መጠለያ ውስጥ ነው ያለሽው?
ትምህርት ቤት ኮከበ ጽባህ ነው የተማርኩት። በሙዚቃ መሳተፍ ጀመርኩ በትምህርት ቤት። እንደገና በቀበሌ በወረዳ በምናምን በሚባልበት ሰዓት በሙዚቃ መሳተፍ ጀመርኩ። እንደገና በስነ ጽሁፍም፣ በስነ ጽሁፍ ሁሉ እሸለም ነበር። በስነ ጽሁፍ እወዳደር ነበርና በክፍለ ከተማ ምናምን እየሄድኩ ማለት ነው። እና የሆነ ፕሮግራም ምናምን በሚኖርበት ሰዓት ላይ የቀበሌ እጠራ ነበር። እነሱ ራሱ ለሚያቀርቡት ነገር እኔ ነበረ ጻፊ ተብዬ ርዕስ ይሰጠኝ ነበር። ያንን ጽፌ ነበር የማቀርብላቸው፣ ሰጣቸዋለሁ። ከዛ እነሱም የራሳቸው አድርገው ያቀርቡት ነበርና ለብዙ ሰው እንደዚህ ሰጥ ነበር።
ሌላስ ከትግርኛ ሌላ በሌላ ቋንቋ ትጫወቻለሽ? ታዜሚያለሽ?
አማርኛ።
እስኪ ማንን ዜማ አሁን እዚህ ልታቀርቢልን ትችያለሽ?
የብዙነሽን።
እስቲ በይ።
አሸብርቆ ደምቆ እንደ ፀሐይ ተውቦና አጊጦ የምናይ የዛሬው አበባው ገላችን ነገ አፈር ቀለብ ነው ስጋችን። ምንም ብንጓጓለት ብንስገበገብለት ስጋ ነውና ከንቱ ይፈርሳል በጊዜያቱ። ሰው ሞኝ ነው ተላላ ያስባል ለዚች ዓለም ነገ ማለፉ ላይቀር ወደዛችኛው ዓለም፣ ወደዛችኛው ዓለም።
በተለይ በ1990ዎቹ ተወዳጅ ከነበሩ የትግርኛ ድምፃውያን አንዷ የነበረችው ሰላማዊት ጌታቸው ከጓደኞቿ በጋራ እንዲሁም በግሏ በርከት ያሉ ዘፈኖች አበርክታለች።
የመጀመሪያ ካሴት በጣም የሚገርም አሰራር ነው የሰራነው እና በእግራችን መርካቶ እየገባን ከሾላ መርካቶ ሁሉ በእግራችን ሁሉ እንሄድ ነበር። በቃ ፍቅሩ ነበረን፣ ሶስታችንም የሙዚቃው ፍቅር ነበረን እና በእግራችን መርካቶ ድረስ እንገባ ነበር። እንደገና ማተሚያ ቤት ምናምን ለመሄድ መሳለሚያ አካባቢ ነው አስታውሳለሁ፣ ማተሚያ ቤቱ የነበረው። መሳለሚያ ድረስ በእግራችን ሁሉ እንሄድ ነበር፣ እያወራን እየዘፈንን ሶስታችንም መንገድ ላይ ሁሉ እንሄድ ነበር። በቃ ደስ ብሎኝ ነው እንትን ያልኩትኝ። በዛ ሰዓትም የተባበረንም ሰው ነበር ካሴቱን እንትን እንድንል። በቃ ፍቅሩ ብቻ ስለነበረን በዛ ሰዓት በቃ ምንም የሚታወቀን ነገር የለም።
በጣም ጎበዝ ነበረች። ግን እኛም ከአስመራ ስለመጣን ያው ራሴን ማስተዋወቅ ሳይሆን ትልልቅ ዘፋኞች አስመራ ውስጥ ያሉ ሰርቻለሁ። እነ ታረቀኝ ተስፋ ህይወት፣ እነ ዮሐንስ እስጢፋኖስ ጎበዞች አሁንም ያሉ አሉ። ከዛ የመጡት ደግሞ ያላቸው የሙዚቃ እንትን ትልቅ ነበረ። በጣም በጣም አስመራ እንዲህ ዝም ብለህ ማንም ሙያ ውስጥ የምትገባ አይደለም። ድንኳን ውስጥ ነበር የሚኖሩት ተፈናቅለው እኮ። ክረምትና ፀሐይ በድንኳን ነበር የሚያሳልፉት። ድምፅ ራሱ ምቾት ይጠይቃል እኮ። ንፋስ ላይ ሆነ ያለ አሁን ለንግግር እንኳን ድምፅ ምቾት ይጠይቃል። ዝም ብለህ ብርድ ላይ ተኝተህ ውለህ ወይም ፀሐይ ላይ ውለህ ትክክለኛ እንኳን ለዘፈን ለንግግርም አይመችም እና ብዙ ዋጋ ከፍለዋል እነሱ በተለይ። ከዛ ውስጥ ጥንካሬያቸው እንግዲህ አዲስ ምድር ነው የመጡት። የኢትዮጵያን ብትሆን ተፈናቅለህ መፈናቀል ማለት ደግሞ ምን እንደሆነ ሞራል ይጎዳል፣ እንኳን ለዘፋኝ ለማንም። እና በጣም ጠንካራ ናት፣ ጎበዝ ናት እውነት ለመናገር።
ሰላም ማቃት አስመራ ልጅ እያለች፣ ልጅ ሆና ነው ማቃት። እኔ ትልቅ ነኝ በሷ። ከዛ በኋላ ከአስመራ ያው በ83 ዓመተ ምህረት ተፈናቅለው ከመጡ፣ እኔም እዛ ተፈናቃይ ነኝ። 84 ነው የመጣሁት እኔ በኢትዮ ኤርትራ በነበረው ሁኔታ ላይ። እና ከዛ በኋላ ከመጣች ጀምሮ እዚህ ጋር ግን ለሶስቱ ነው፣ ሁለት ወንድ እሷና ሆነው Three Flower የሚል ካሴት አውጥተው ነበር። በዛም እውቅና አግኝተው ነበር። ምሽት night club ማለት ነው። በተለያየ ቦታዎች ላይ ስትሰራ ነበር። ፊላሚንጎ አካባቢ ነበረ ሀበሻ ሬስቶራንት የሚባል፣ እዛም በትግርኛ በኩል ወክላ ብሔር ብሔረሰቦች ላይ ስትሰራ ነበር እና ታታሪ ናት። በጣም ጠንካራ ሰው ናት።
መንገደኛ ኣነ ዘፍቅሮ ሰላም ክብል ሰብ ርእዮ፣ ሰላም ክብል ሰብ ርእዮ። መንገደኛ ኣነ ዘፍቅሮ ሰላም ክብል ሰብ ርእዮ፣ ሰላም ክብል ሰብ ርእዮ።
ግጥም እኔ ከበፊትም እጽፋለሁ፣ ዜማም እሰራለሁ። ግጥሙም ይመስለኛል መጽሐፍ ከልጅነት ያነብ ነበር። ብዙ መጽሐፎችን ነበር ማነበው እና እሱ ይመስለኛል ወደ ጽሁፍም ነው ማደላው። ግጥሞችን ጽፋለሁ፣ ፊልሞችን በዛ ከማንበብ የተነሳ ይመስለኛል። እና የማልረሳው እኔ 10 ዓመት ሆኜ፣ የ10 ዓመት ልጅ ሆኜ ጋዜጣ ላይ ሁሉ ወጥቻለሁ በግጥም። ግጥም አባቴ ወስዶ አስወጣ እንትን ብሎልኝ ነበር። በዛ ሰዓት ጀምሬ ነው የምጽፈው። መጽሐፍ ከልጅነቴ ነው፣ በቃ ከማነበው የተነሳ ወደ ጽሁፍ ሁሉ ይገፋፋኝ ነበር።
ኣሚነ ዘይፈልጥ ሎሚ ጉድ ጌርካኒ፣ ጽንዕቲ እየ ነይረ እንታይ የጥዒምካኒ። ሓወይ ዶ ክብለካ፣ ሓወይ ዶ ክብለካ፣ ወይንስ መሓዛይ፣ ዓርከይ ዶ ክብለካ፣ ዘይትፍለ ካባይ።
አሚነካ የሚል ካሴት በራሴ ብቻ አልበም ሰራው በ90ዎቹ ላይ። እንደገና አሁን ላቆም አካባቢ ደግሞ collection፣ የኤርትራ collection ኦችን እየሰራሁ ነበር። አጋጣሚ ከይስሐቅ ባንጃው ጋር እየሰራሁ በነበረ ሰዓት ላይ ነው አጋጣሚ በቃ በሆነ ምክንያት አቆምኩ። አልወጡም።
ግን እየጨረስናቸው ነበረ። በቃ ሳምፕሎቹ እንትን ብሎ ነበር። በዛ ሰዓትም ናይት ክለብም እየሰራሁ ነበር እና ሳይወጡ አቆምኩ ማለት ነው። ካገባሁ 15 ዓመት ሆኖኛል። ካገባሁ በኋላ ወደ ሙዚቃ ብዙ አልተመለስኩም። በመሀል ላይ ልጅ መጣ። ልጆቼን ስንከባከብ ምን ስል ሁለት ልጆች ወለድኩ። በቃ በዛ በዛ አቆምኩ።
ጥበብ የእግዚአብሔር ስጦታ ነው። በእውቀት የምታገኘው የሙዚቃ እውቀት ነው። ይሄ ደግሞ በድምፅ የምታገኘው የእግዚአብሔር ነው፣ ስጦታ ነው እና ባለቤቷም ሆነ ማንም ቢያበረታታት ትልቅ እንትን ነው። መቼም በአንድ በኩል ችግር ስላለው ናይት ክለብ በእውነት መስራቱ ያስቸግራል። ቡና ቤት ሄደህ ጠብቀህ ገበያ ካለ ትዘፍናለህ፣ ሰው ሲጠፋ ትቀመጣለህ ወደ ውስጥ። ሌሊት በብርድ ነው። ያ ለሙያተኞቻችን አይመከርም።
የተለያዩ የኤርትራም የኢትዮጵያም ትራዲሽናል ዘፈኖች እና ዘመናዊ ዘፈኖች ሪሚክስ እንድታደርግ እሱ ስራው ጀመርን ነው። እኔም ኦርጋን ይዤ እዛ ሄጄ ሳሰለጥናት ነበር። ያ ነገር ግን አጋጣሚ ሆኖ አልተሳካም። በሆነ ምክንያት አልወጣም።
ፍጹም ዘሚካኤል ግጥምና ዜማ የሰጠኝ አለ፣ በካሴት ያልተሰራ ማለት ነው። በዛን ሰዓት አዎ፣ ሶስተኛው እንትን ላይ ይስሐቅ ባንቻው በሚሰራበት ላይ እዛ ላይ ይካተታሉ ብዬ አስቤያቸው የነበሩት ማለት ነው። በፍጹም ዘሚካኤል ግጥምና ዜማ የተሰሩ ነበሩ። እንደገና 10ም ጨርሰን ነበር ከይስሐቅ ጋር ኮሌክሽን የነ ትበርህን የነ ጻሂቱን በኮሌክሽን ሰርቻቸው ነበር። የነ ዑስማን አርጌ በኮሌክሽን ሰርቻቸው ነበረ። ያው አልወጡም።
ተለየኒ ናተይ ኢኻ ናተይ፣ ናተይ ኢኻ ናተይ፣ ናተይ ኢኻ ናተይ። ዓርከይ መሓዛይ ዋሕስ ህይወተይ፣ ዋሕስ ህይወተይ፣ ዋሕስ ህይወተይ። ኣይትፈለየኒ ናተይ ኢኻ ናተይ፣ ናተይ ኢኻ ናተይ፣ ናተይ ኢኻ ናተይ።
እሷ ወይ ያልፈለገች ይሆናል። ያ ካልሆነ በስተቀር እናንተም ያለፈ ስራዋን ብታሰሙላት ሞራልም ይሆናል። ያው እናንተ ትልቁ እናንተ ስራ ሙያተኛን መደገፍ ነው፣ ማበረታታት፣ ያለውን ስራ ሪፍሌክት እንዲያደርግ ለህዝብ አቅርባችሁ ለሚቀጥለው ስራውን እንዲበረታታ ነው እና ጎበዝ ዘፋኝ ናት። እሷ ብቻ አይደለችም የተደበቁት፣ ብዙዎቹም አሉ። በአቅማችን በሙያ ማማከር፣ በዛ መንገድ ብትበረታታ ጥሩ ነው።
ምን አለ መሰለህ፣ የአርት ነገር እስከ መቃብር አይለቅም። አርት አይሞትም፣ ነባራዊ ነው፣ ተሻጋሪ ነው። ቢሞት እንኳን፣ ሰውዬው ቢሞት እንኳን እስካሁን ድረስ ያሉት ከሚባሉ አንጋፋ አርቲስቶቻችንም እያስታወስናቸው የሚኖረው ያለውን ከልጅ በላይ ነው። ነባራዊ ሆኖ ነው የሚኖረው እና በእርግጠኝነትና የምታቆም አይመስለኝም። ትቀጥላለች ብዬ ተስፋ አድርጋለሁ። እና ለምን ተደብቆ ይቀራል? ማውጣት አለባት፣ መስራት አለባት የሚል ነው እምነት ያለኝ። ምንደግፋት ካለን እንደግፋታለን። በሙያ አንጻር እንደ ድጋፍ እናደርግላታለን። አውጥታ መስራት ነው ያለባት የሚል ግምት አለኝ እኔ።
ብታመጣው እንደገና እዚህ ስቱዲዮ ሪሚክስ እናደርገዋለን። ምክንያቱም አሁን ዲጂታል ነው። የዛሬ ዓመትና ዛሬ፣ ድሮ በዴክ ነው የሚቀረጸው። አሁን ግን ዲጂታል ነው። እዚህ ውስጥ ያለ ዲጂታል ነው እና ወደዛ ቀይረነው ማስተሩ በጥሩ ነገር ወጥቶ ቢሰማ ካለ ምን ያደርጋል ተቀምጦ? ነገ እኮ ያስደስታል። ጥቅሙን ታገኝበታለች።
አይታወቅም። አንድ ቀን ወይ ሊወጡ ይችላሉ። ድምፁ ምንም ምንም የተቀራረጸ ስለሆነ አይታወቅም። ከእግዚአብሔር ጋር እንግዲህ አይታወቅም። ግን ያው እኔ እመለሳለሁ ብዬ አላስብም። ያው እኔ ማድረግ የምፈልገው በመጽሐፍ፣ መጽሐፌን ያው ቅርብ ጊዜ የሚወጣ መጽሐፍ አለኝ ከእግዚአብሔር ጋር፣ መጽሐፌን፣ የፊልም ጽሁፎቼን በቃ ወደዛ ነው። ፊልሞች አሉኝ፣ የተጻፉ ብዙ ፊልሞች አሉኝ። የጻፍኳቸው ፊልሞች እስካሁን በእጄ ያሉት ወደ ሰባት ፊልሞች አሉ። ግን አሁን በቅርብ አንደኛው ፊልም ከነ መጽሐፉ ነው የተጻፈው። መጽሐፍም አለው ራሱን የቻለ። በፊልምም ቴዎድሮስ ተስፋዬ በጣም ተሳትፎበታል። ጽሁፉ ላይ፣ የፊልሙን ጽሁፍ ስጽፍ ብዙ አስተያየቶችን፣ ብዙ የማላውቃቸው ነገሮችን ቴዎድሮስ ተስፋዬ እየደገፈኝ ነበረ ምጽፈው። እና እሱ አሁን የሚፈልግ ሰው ካለ ስክሪፕቱ እጄ ጋ ነው። ማክዳ የሚል ታሪክ ነው። ከእውነተኛ ታሪክ በመነሳት የተጻፈ ነው። ማክዳ የአስመራ ልጅ ናት። ኑሮዋ አዲስ አበባ ነው። እና በእሷ ህይወት ላይ የሚያጠነጥን በጣም አስገራሚ ነገር፣ በቃ ብዙ ነገሮችን ስላየሁባት በእሷ ላይ የተነሳ ብዙ የጻፍኩት ነገር አለኝ። በፊልምም ተጽፏል፣ በመጽሐፍም፣ መጽሐፉ ቅርብ ጊዜ ይወጣል ብዬ አስባለሁ። የፊልም ስክሪፕትም አለ። ፊልሙን መስራት የሚፈልግ ሰው ካለ በዚህ ሰዓት ሊያነጋግረኝ ይችላል። ስክሪፕቱ አለ እኔ ጋር። ዋናው ስራዬን አዎ ወደዛ ነው ያደረኩት። እኔ ያው በጣም ደስተኛ ነኝ፣ በህይወቴ ደስተኛ ነኝ። የተባረኩ ልጆች እግዚአብሔር ሰጥቶኛል። ናሆምና አፎሚያ ይባላሉ። ባለቤቴም እግዚአብሔር ይመስገን ጥሩ ባለቤት ነው ያለኝ፣ ሽመልስ ይባላል። እና ዋናው በቃ ምንም ነገር ባይኖርህም ጤና ሰጥቶህ እግዚአብሔር ከኖርክ፣ ምክንያቱም ምንም ነገር ሁሉም ቀሪ ነው፣ ሁሉም ትተው የምትሄደው ነው። በቃ ትልቁ ደስተኛ የሚያደርገኝ እሱ ነው። አገራችንንም ሰላም ያርግልን። ምክንያቱም ሰላም ሲሆን ውለን እንደፈለገን ሆነን የምንገባው አገራችን ኢትዮጵያ ሰላም ስትሆን ነው።